እሺ በጠገቡ ኧረ
አደባባይ ይሄ ነው። አደባባይ ይሄ ነው እንዴ? ቤካ አደባባይ ይሄ ነው። ተው ተው ተው።
ቆይ ቆይ ቆይ።
ኡንሻቄ።
ቅዱሳን አንዴ ይህ ታሪካዊ የሆነ ቦታ ዞሮ እንዲመጣ ባጃጆች አንዴ ጥግ ጥግ ያዙ። በጌታ ፍቅር ሞተረኞች፣ ባጃጆች አንዴ ጥግ ጥግ ያዙ። የእግዚአብሔር ሰው ይባርከናል።
ይኸውልህ።
ኢየሱስ ክርስቶስ ጌታ ነው። በጣም የምንወደው እናውቃለን። አንዴ ታዘዟቸው የጸጥታ አካላትን ፕሮግራሙ በሰላም ሁኔታ ይካሄድ ዘንድ።
Iima jawu makiinira.
እንጋብዛለን እያጨበጨብን። ያድናል፣ ያድናል፣ ኢየሱስ ያድናል፣ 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 ኢየሱስ ያድናል። ኢየሱስ፣ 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 ኢየሱስ ከኃጢአት ከስንፍና ያድናል፣ ያድናል፣ ኢየሱስ ያድናል። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ በመቀጠል በሰላም ነቢዩን ዘማሪዎችን መተላለፍ እልልታ ከዚህ በላይ ጩኸት፣ ፉጨት። እልልታ፣ ጩኸት። እስኪ ኢየሱስ በሉ እስኪ። ክብር ላንተ ይሁን በሉ። ከዚህ በመቀጠል ኢየሱስ ጌታ ነው። ቅዱሳን በጌታ ፍቅር ለነቢዩ ያላችሁን ፍቅር በጣም እናውቃለን። አክብሮት የጸጥታ አካላትን ተባበሯቸው። በጌታ ፍቅር ክብር ለንጉሡ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዚህ በመቀጠል የእንኳን ደህና መጣ ንግግር ያደርጉ ዘንድ በመጀመሪያ በዚህ የአብያተ ክርስቲያን ኅብረት መሪዎች፣ የከተማ ከንቲባ፣ የዞን አስተዳዳሪዎች አሉ። እነሱ ለሰጠን ለጌታ ለኢየሱስ ክብር። ይህን ፕሮግራም ቤቴል ቲቪ ከአብያተ ክርስቲያን ኅብረት ከዱራሜ ጋር በመተባበር ያዘጋጁት ነው። የእንኳን ደህና መጣ ንግግር ያደርጉልን ዘንድ የኅብረቱ ዋና አስተባባሪ የሆኑትን ዶክተር ተስፋዬን ወደዚህ እጠራለሁ። እሳቸው እንኳን ደህና መጣ ይላሉ።
ክብር ለጌታ ይሁን። እስኪ እግዚአብሔር አምላክ ይህችን ቀን በሰላም ስላደረሰን፣ ስንጠብቀው የነበረው የእግዚአብሔር ሰው ከእሱ ጋር አብሮ ከሚያገለግሉት ወገኖች ጋር በሰላም ወደዚህ ገብቷልና እንኳን ደህና መጣህ ብላችሁ እስኪ አጨብጭቡ። ከዚህ ቀጥሎ በስርዓት እንግዲህ ስርዓት ይኖር አለንና እግዚአብሔርን የምንፈራ ሕዝብ ነንና በጥሞና አሁን የሚካሄደውን ፕሮግራም በጸጥታ እንድትከታተሉ በጌታ ፍቅር እንጠይቃችኋለን። ስለምትተባበሩን ደግሞ እናመሰግናችኋለን። እነሆ ከዚህ ሰዓት ጀምሮ አሁን formal የሆነ ፕሮግራም የምናካሄድበት ይሆናል። የተከበሩ የከምባታ ዞን ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ታገሰ ሄራሞ፣ የዱራሜ ከተማ አስተዳደር ከንቲባ የተከበሩ አቶ ታረቀኝ ተስፋዬ፣ እንዲሁም ደግሞ የተከበሩ የቤተፋጌ ዓለም አቀፍ ቤተ ክርስቲያን መስራች ፕሬዝዳንትና ባለራዕይ ውድ የእግዚአብሔር ሰው መስፍን በሹ፣ እንዲሁም ደግሞ ውድ ባለቤታቸው፣ ሌሎች ደግሞ የቤተ ክርስቲያኒቱ የቦርድ ሰብሳቢ፣ እንዲሁም ደግሞ የቤተ ክርስቲያኒቱ መጋቢና ሌሎች በየዘርፉ የምታገለግሉ አገልጋዮች፣ እንዲሁም ደግሞ ዛሬ በዱራሜ ከተማ ወንጌላውያን አብያተ ክርስቲያናት ኅብረት ስር ያላችሁ ከየአጥቢያ የመጣችሁ መሪዎች፣ ወንጌላውያን፣ በተለያየ ዘርፍ የምታገለግሉ ወገኖች፣ እንዲሁም ደግሞ በዞንና በከተማው አስተዳደር በተለያየ የመንግስት ቢሮዎች በኃላፊነት የምትሰሩ የከፍተኛ አመራር አካላት፣ ለዚህ ለታላቅ ቀንና ታሪካዊ ክሩሴድ አገልጋዩ በሚገባበት ቀን እርሱን ለመቀበል በዚህ ቦታ ላይ እንድትገኙ የረዳችሁን እግዚአብሔርን እጅግ እያመሰገንኩኝ እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ። የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ተብሎ እንደተጻፈ ሕያው እግዚአብሔር ቃል በጌታ የተጠበቃችሁ የቤተ ክርስቲያኒቱ ፕሬዝዳንትና አገልጋዮች ለዚህ ታላቅ ተስፋ ታጥቃችሁ ጌታ ለቤተ ክርስቲያን የሰጠውን ተልእኮ ለመፈጸም ስለምትተጉ የተልእኮ ባለቤት ጸጋውን ያብዛላችሁ፣ ሰላሙንም ይስጣችሁ ማለት ይፈልጋለሁ። የዱራሜ ከተማና የዞኑ እንዲሁም የአጎራባች ዞኖችና ወረዳዎች ሕዝብ እንኳን ለዚህ ቀን እግዚአብሔር አምላክ በሰላም አደረሳችሁ። እንግዲህ እግዚአብሔር በቃሉ በኢዮብ መጽሐፍ 36 ምዕራፍ 36ኛው ምዕራፍ ላይ በቁጥር 22 ላይ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል ሲል እንደተናገረ ሰው ያሰበውንና ሰው የማያስበውንና በሰው አቅምና እውቀት ሊሆን የማይችለውን ታላቅና ከፍ ያለ ነገር ሊያደርግ የሚችል እግዚአብሔር ወደ ምድራችንና ወደ ከተማችን ፊቱን ስለመለሰ ይህ ጌታ ለከተማችንና ለምድራችን እንዲሁም ለሕይወታችን በስልጣንና በኃይል እንዲሰራ አሁንም እኛ ልጆቹ በመጽሐፍ ቅዱሳችን በመዝሙረ ዳዊት ምዕራፍ 85 ቁጥር 8 እግዚአብሔር አምላክ የሚናገረውን ይሰማሉ፣ ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና ተብሎ እንደተጻፈ ልባችንን ወደ አምላካችን ወደ እግዚአብሔር በመመለስ እርሱ የሚናገረንን ለመስማት መዘጋጀት ይኖርብናል። እግዚአብሔር ልቡን ወደ እርሱ ለሚመልሱት ይናገራልና። በነቢዩ ናሆም ዘመን በምዕራፍ 1 ላይ እግዚአብሔር አምላክ ሊያደርግ ያለውን ከተናገረ በኋላ አሁንም ቀንበሩን ከአንተ እሰብራለሁ፣ እስራትህንም እበጥሳለሁ ያለው የማይዋሽና ታማኝ አምላክ በዚህ ክሩሴድ የብዙዎችን ቀንበር ስለሚሰብር የብዙዎችንም እስራት ስለሚፈታ ክብር ለጌታ ይሁን። አሜን ትላላችሁ። እናንተ የጌታን ጉብኝት የምትጠባበቁ ወገኖች ሁሉ ለዚህ ክሩሴድ እግዚአብሔር አምላክ በሰላም ስላደረሰን እንኳን ደስ ያላችሁ እላለሁ። ውድና የተከበራችሁ የእግዚአብሔር ሕዝብ፣ እግዚአብሔር ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ እንዳለው እንደ ቃሉ የሚያደርግ በመሆኑ በእግዚአብሔር መክበር የፈለገ ሁሉ በሕይወቱ ዘመን ሁሉ እርሱን ማክበር ምርጫ ሳይሆን ግዴታ በመሆኑ በዚህ ፕሮግራም የሁሉም ሰው ግዴታ እግዚአብሔርን ማክበርና ለጸጥታና ለሰላም አስተዋጽኦ የማድረግ ግዴታ አለበት። ውድ የተከበራችሁ ቅዱሳን፣ በመጽሐፍ ቅዱሳችን በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ አዳኛችን ጌታ ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ሲል የተናገረው ጌታ ለቃሉ ታማኝ የሚፈጽም አምላክ በመሆኑ ሁላችሁንም የዱራሜ ከተማ ወንጌላውያን አብያተ ክርስቲያናት ኅብረትና የቤተፋጌ ዓለም አቀፍ ቤተ ክርስቲያን ወደዚህ ጌታ ወደሚገለጥበት ክሩሴድ በድጋሚ ኑ፣ የእግዚአብሔርን ሥራ እዩ እያለ በድጋሚ ጥሪውን ያስተላልፋል። እንግዲህ እግዚአብሔር አገልጋዮቹን ተጠቅሞ በሚናገረውና በሚያሰማው ድምፅ በሚሰራው ተአምራት ተካፋይ ለመሆን ዓይናችንንና ልባችንን ከእጃችን ጋር በጎ ስጦታና ፍጹም በረከት ከላይ ከብርሃናት አባት ይወርዳልና ተብሎ እንደተጻፈ ወደ አምላካችሁ ወደ እግዚአብሔር በማንሳት በእምነት የእግዚአብሔርን ጉብኝት እንድንጠባበቅ በአጽንኦት ማሳሰብ እፈልጋለሁ። ለአገልጋዮች የቆይታ ጊዜ መልካምና አዲስ የእግዚአብሔር ክብር የሚገለጥበትና ጸጋ የሚጨመርበት ጊዜ እንዲሆን እየተመኘሁ የሚካሄደው ክሩሴድ የእግዚአብሔር ክብር የሚገለጥበት፣ እግዚአብሔር በመገኘቱ የሚያስደንቀን፣ ሕዝባችንና ምድራችን ትውልዱ ጭምር የሚባረክበት፣ የአገልጋዮቹ ጤናና ሰላም የሚጠበቅበት መልካም ጊዜ እንዲሆንልን እነሆ ምኞቴም ጸሎቴም እምነቴም ጽኑ ነው። ክብር ለጌታ ይሁን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ሕዝቦቿን ይባርክ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። ክብር ለጌታ ይሁን። ስለሰማችሁን ከማመስገኔ በፊት ዛሬ በተለያየ ፕሮግራም ይህንን እንግዳ በመቀበል የተባበራችሁትን የሰማይና የምድር ጌታ በሰማያዊና በምድራዊ በረከት አብዝቶ ይባርካችሁ እያልኩ ንግግሬን እዚህ ላይ አቆማለሁ። አመሰግናለሁ።
የህብረቱ ሰብሳቢ ዶክተር ተስፋዬ ስለሰጠን ለእግዚአብሔር ክብር ይሁንለት። ከዚህ በመቀጠል የከምባታ ዞን ዋና አስተዳዳሪ የሆኑ የተከበሩ ዶክተር አረጋ ሼቱ በመካከላችን አሉ። እሳቸው እንኳን ደህና መጣ ንግግር ያደርጉ ዘንድ ወደዚህ በጌታ ፍቅር እጋብዛለሁ በጭብጨባ።
Umayonta. Anno kakkoicho iwantumin walteniye. ክብር ሁሉ ለእግዚአብሔር ይሁን። እጅግ የምንወድህ ነቢይ መስፍን ጎሹ፣ የተወደዳችሁ የዞን አመራሮች፣ የከተማ አመራሮች፣ የዱራሜ ከተማ አካባቢ ነዋሪዎች፣ እንኳን በዚህ መንገድ እግዚአብሔርን ለማምለክ እግዚአብሔር እድል ለሰጠበት ጊዜ እንኳን አደረሰን፣ እንኳን አደረሳችሁ ማለት እፈልጋለሁ። እግዚአብሔር ጥንትም ዛሬም ነገም ለዘላለሙ መልካም አምላክ ነው። ስለዚህ የሁላችንም ስራ ይህን መልካም የሆነውን አምላክ ማምለክ፣ እሱን ማክበር፣ ለእሱ መገዛት ነው። ወንድማችን ወደዚህ በመምጣቱ እግዚአብሔር በእሱ አማካይነት ለምድራችን ከእሱ ዘንድ የሚሰጠንን በረከት በጽሞና መከታተል፣ መማር፣ የህይወት አካል ማድረግ ያስፈልጋል። ከዚህ ባሻገር ይህ ፕሮግራም ተጀምሮ እስከሚጠናቀቅ ድረስ በመጀመሪያ ይህንን ፕሮግራም ለመካፈል ወደዚህ የምትመጡ የእግዚአብሔር ቤተሰቦች ከዱራሜም ከዱራሜም ውጪ፣ ከከምባታ ዞንም ከከምባታ ዞንም ውጪ የምትመጡ የእግዚአብሔር ቤተሰቦች ፕሮግራሙ እስከሚጠናቀቅ ድረስ በተለመደው በምንታወቅበት ሰላም፣ በምንታወቅበት ጨዋነት፣ በምንታወቅበት መረጋጋት ተጀምሮ እስከሚጠናቀቅ ድረስ በሰላማዊ መንገድ እየወጣችሁ እየገባችሁ እንድትካፈሉ አደራ ማለት ፈልጋለሁ። ሰላም በፖሊስ፣ ሰላም በጸጥታ አካላት፣ ሰላም በወታደር አይመጣም። ለእንደዚህ አይነት መንፈሳዊ ጉባኤ የሚሰበሰብ ህዝብ ሰላም የሚያገኘው የሰላም ባለቤት ከሆነው ከእግዚአብሔር ብቻ ነው። እንደዚህ አይነት ሰላም በውስጡ የተሞላ ሰው ደግሞ አካባቢን አይረብሽም።
አይሳደብም። ችግር ቢፈጠር እንኳን ያንን ችግር ያስተካክላል እንጂ አያባብስም። ስለዚህ የዚህ አካባቢ ማህበረሰብ የሚታወቀው በሀገር ደረጃም በሰላም የሚታወቅ ነው፣ በዓለምም በሰላም የሚታወቅ ነው። ስለዚህ ይሄን የምንታወቅበትን ሰላማዊ መሆናችንን ፕሮግራሙ ተጀምሮ እስከሚጠናቀቅ ድረስ እንድታስጠብቁ፣ ከሁሉ በላይ ደግሞ ከሁሉ በላይ እግዚአብሔር መልካም እንዲያደርግ ተግታችሁ እንድትጸልዩ፣ አብራችሁ እንድትቆሙ በድጋሚ ጥሪ አስተላልፋለሁ። ወንድማችንን ነቢይ መስፍን በሹን እንኳን እግዚአብሔርን ወደሚፈራ፣ እግዚአብሔርን ወደሚወድ፣ ወደሚያመልክ ወደዚህ ሕዝብ እንኳን ደህና መጣ። በሚኖርህ ቆይታ ሁሉ በአንተ የምትገለጠውን የእግዚአብሔርን እጅ እኛ እንጠብቃለን። እግዚአብሔር መልካም ነገር ያደርጋል። መልካም ጊዜ እንዲሆንልን እመኛለሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ምድራችንን ሁሉ ይባርክ። ከልብ አመሰግናለሁ። መልካም ጊዜ ይሁንልን።
የዞናችንን ዋና መሪ ለጌታ ክብር እንሰጣለን በጭብጨባ። ክብር ለኢየሱስ ይሁን። እግዚአብሔር ዘመን አምጥቶ እሱን የሚፈሩ ብዙ አመራር ሰጥተውናል። አሁን ደግሞ የዱራሜ ከተማ ዋና ከንቲባ ክቡር የተከበሩ አቶ ታረቀኝ ተስፋዬ ወደዚህ መጥተው የእግዚአብሔርን ሰው ንግግር ያደርጉለታል። በጭብጨባ።
ክብር ለኢየሱስ ይሁን። ቀንበር ተሰበረ፣ እኛም አመለጥን። ቀንበር የተሰበረበት ቀን ነው። እግዚአብሔር የተባረከ ይሁን። እኔ እንግዲህ የዞኑ ዋና አስተዳዳሪ ከተናገሩ በኋላ መናገር ከባድ ነው። ያው እንደ ከተማ አስተዳደር ነቢይ መስፍን በሹን እና ከእሱ ጋር የመጡ አገልጋዮችን እንኳን ሰላማዊ ወደ ሆነችው ወደ ከምባታ ምድር፣ የከምባታ ዞን መቀመጫ ወደ ሆነችው ውቢቷ ዱራሜ በሰላም መጣችሁ ለማለት እፈልጋለሁ። የዱራሜ ሕዝብ እጅግ እግዚአብሔርን የሚፈራ፣ ለእግዚአብሔር ቅድሚያ የሚሰጥ፣ ፈሪሃ እግዚአብሔር ያለበት ሰው የሚገኝበት ከተማ ከመሆኑ አንጻር ዛሬ እድለኛ ሕዝብ ያለበት፣ እግዚአብሔርን የሚፈራ ሕዝብ ያለበት፣ ዛሬ ይህንን ውዱ ብርቅዬ የሆነውን የሰማይን መንግስት ለሰዎች ለትውልድ የሚያውጀውን አገልጋይ በመምጣቱ እጅግ ደስተኛ ነን። ክብር ለእግዚአብሔር ይሁን። ከተማችን ሰላማዊ ከተማ ነው። ምንም አይነት ችግር የሌለበት፣ ሰዎች እርስ በርስ ተፈቃቅረው ተዋደው እግዚአብሔርን እየፈሩ የሚኖሩባት ከተማ ናትና ለዚች ከተማ ደግሞ ከነሱ መምጣት የተነሳ ትልቅ በረከት እንደሚሆን፣ ትልቅ ተስፋ እንደሚሆን እንተማመናለን። እግዚአብሔር ይህንን ያደርጋል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል የተባለው ቃል በዚህ ኮንፈረንስ በዚህ ከተማ ውስጥ ትልቅ ነገር እንደሚሆን እንተማመናለን። እግዚአብሔር ይህንን ያደርጋል። ጀምሯል። ከዚህ በፊት በአብያተ ክርስቲያናት እዚህ አደባባይ ላይ ሰፊ ጊዜ ጸሎት ተደርጓል። ከዛ የተነሳ ለዚህ ከተማ የልማት በር እየተከፈተ ብዙ ልማቶች እየመጡ ይገኛልና ይሄን ያደረገው እግዚአብሔር ነው። አሁንም እግዚአብሔር ለዞናችን ለከምባታ ምድር ከዚህ ከእግዚአብሔር ሰው መምጣት የተነሳ ትልቅ ነገር እንደሚሆን እንተማመናለን። እግዚአብሔርን ተስፋ እናደርጋለን። እግዚአብሔር ያደርጋል። ስለዚህ እዚህ ጋር የተገኛችሁ እንግዶች አካባቢው ሰላም ስለሆነ ሁሉም መጥታችሁ የዚህ አካባቢ ተወላጆች የከምባታም ቢሆን የሀዲያ፣ የወላይታ፣ የአላባ ሁላችሁም ከጠምባሮ ድረስ መጥታችሁ የእግዚአብሔርን በረከት እንድትካፈሉ ጥሪ በከተማ አስተዳደሩ ስም ለማስተላለፍ እፈልጋለሁ። እግዚአብሔር መልካም ነው። እግዚአብሔር ያድናል፣ ይታደጋል። ስለዚህ እዚህ ጋር እያየው ነው እንግዲህ የነቢይ መስፍን በሹ ባለቤትም እዚህ ጋር ይገኛሉና እንኳን ደህና መጡ ለማለት እንፈልጋለን። አጨብጭቡላቸው። ክብር ለኢየሱስ ይሁን። አንዳችሁም አካላት እንዳያመልጣችሁ ይህን 3 ቀን መጥታችሁ የበረከቱ ተካፋይ እንድትሆኑና ለከተማችንም ጭምር በረከት ስለሆነ ሁላችሁም እስከ አንበሪቾ እንደሚሄዱ ተስፋ እናደርጋለን። አንበሪቾ 777 አለ። እስከዛ ሄደው ወጥተውም ጭምር እንደሚጸልዩ ይህንንም በከተማ አስተዳደሩ ስም መልእክት ለማስተላለፍ እፈልጋለሁ። ለከምባታ ትንሣኤ ይሆናል። አመሰግናለሁ።
ክብር ለንጉሥ ይሁን። ይህን የመሰለ ከንቲባ ለሰጠን ለጌታ ክብር፣ እልልታ፣ ጭብጨባ። ኢየሱስ ጌታ ነው። አንዴ እስቲ ስልካችንን light እናብራ። ካሜራማኖች light እያሉን ስላለ አንዴ ሁላችንም እናበራለን። ብርሃን ለዱራሜ ለከምባታ ብርሃን። ኢየሱስ ይባረክ። ከዚህ በመቀጠል ዱራሜ ከምባታ ዞን የወንጌል አርበኞች አባቶች ያሉበት ሀገር ናት። ከአባቶች መካከል ከወንጌል አርበኛ እግዚአብሔር ለምድራችን ከሰጠን ካቆየን የእግዚአብሔርን ሰው እንኳን ደህና መጣ ብለው እንዲባርኩ አባታችን አቶ አለሙ ጠንቢሶን ወደዚህ ጋብዛለሁ። አባታችንን በጭብጨባ።
ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር አምላካችን ስም ለዘላለም ዓለም ይባረክ። ነቢይ መስፍንን እኔ ልጄ እልሃለሁ፣ እንደማትቀየመኝ ተስፋ አደርጋለሁ። እንኳን ለከምባታ ማዕከል ወደ ሆነች ወደዚህ ወደ ዱራሜ ምድር አንተና አገልጋዮች በሰላም ገባችሁ መጣችሁ እላለሁ። እኔ ወደ ጸሎት ከመሄዴ በፊት አንድ ላሰምር የሚፈልግ ነገር አለ። ከንቲባውን ተናግሯል። የዞኑ ዋና አስተዳዳሪም ተናግሯል። እግዚአብሔር ይባርካቸው። እና አሁን በዚህ ከተማና በዞኑም ውስጥ ከቅርብ ወራት ወዲህ እያየን ያለነው ነገር ባለፈው በዚህ አደባባይና በስታዲየም የጮህነው ጩኸት ውጤት ነው። የጸለይነው ጸሎት ውጤት ነው። ይሄ ይሄ ነው ብዬ እኔ ባልዘረዝርም ሁላችን እናውቃለን። ከዛ ጸሎት የተነሳ ብዙ ነገር በዚህ በአጭር ጊዜ ተደርጓል። ክብር ለአምላካችን ለእግዚአብሔር ይሁን። እኛ በዚህ ከቀጠልን፣ በእግዚአብሔር ፊት ራሳችንን ካዋረድን፣ የእግዚአብሔርን ፊት ከፈለግን፣ ከክፋት፣ ከአመፅ፣ ከርኩሰት፣ ከሌሎችም እግዚአብሔር ከማይከብርባቸው እንቅስቃሴዎች ወደ እግዚአብሔር ከተመለስን ይህችን ምድር ዳግም እግዚአብሔር ይባርካታል። ይህችን ምድር ወደ ቀድሞ ያመጣል። ይህችን ምድር ሕዝቧንም ጭምር ወደ ጥንቱ ያመጣል። ክብር ለእግዚአብሔር ይሁን። በእግዚአብሔር ቃል ኤፌሶን ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ ዓለም ሳይፈጠር በፊቱ በቅድስና በጽድቅ በፍቅር እንሆን ዘንድ በልጁ በክርስቶስ ኢየሱስ መረጠን ይላል የእግዚአብሔር ቃል። ክብር ለአምላካችን ለእግዚአብሔር ይሁን። በፊቱ በቅድስና በጽድቅ በፍቅር እንሆን ዘንድ በልጁ በክርስቶስ የተመረጥን ነን። ክብር ለእግዚአብሔር ይሁን። እነሆኝ ይህንን ፕሮግራም የቤተ ክርስቲያኒቱ አገልጋዮች መጥተው ቀን ቀጥረው ከሄዱ ጀምረን እስካሁን ድረስ ወደ እግዚአብሔር ፊት እያቀረብን ቆይተናል። እነሆ ቀኗ ደርሳ ዛሬም ደግሞ ከሐዋሳ ተነስተው ወደዚህ ሲመጡ የመንገዳቸውን አደራ እንዲቀበልን ጸልየናል። እግዚአብሔር ጸሎታችንን ሰምቶ ዝግጅታቸውን አጠናክረው እነሆ ብዙ ሸክም ተሸክመው ለዚህ ሕዝብ ሊመግቡ፣ ይህንን ምድር ሊባርኩ፣ ከዚህ ምድር መርገም ሊነቅሉ፣ ከዚህ ምድር ጭንጋፍ ሊያስወግዱ፣ ከእግዚአብሔር የተቀበሉትን ሊያስተላልፉ ተዘጋጅተው መጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። ልጄ የእግዚአብሔር ሰው፣ እግዚአብሔር ዘመንን ይባርክ፣ ማግባት ማውጣትን ይባርክ። ከዚህ በፊት በሀገር ውስጥም ከሀገር ውጭም በብዙ ቦታዎች አገልግለሃል። አገልግሎት በጣም በዚህ ዘመን የተመቸን አገልግሎት ስለሆነም እንከታተላለን። በአንተ አገልግሎት ብዙ ድንቅና ተአምር በምድራችን ተደርጓል። በዚህ በ3 ቀን ቆይታ ከዚህ በፊት በሀገር ውስጥም ከሀገር ውጭም ባገለገልካቸው አገልግሎቶች ያልታየ ያልተሰራ ድንቅና ተአምር አዲስ ነገር በዚህ ምድር እንዲደረግ እንጠብቃለን። እግዚአብሔር ደግሞ ያደርጋል። ሃሌሉያ ሃሌሉያ! እግዚአብሔር ያደርጋል። ምሳነው አንዳች ነገር የለም። ስለዚህ ቅድም የዞኑ ዋና አስተዳዳሪያችን እንደ ልማዳችን ሰላም ብሎ እንደተናገረ የሰላማችን ምስጢር እግዚአብሔር ነው። የምንገለጠውም በዚህ ሰላም ነው። ሰላም የሰጠን እግዚአብሔር ነው። ስለዚህ ይሄ ሰላም ቀጣይነት ያለው እንዲሆን ያስፈልጋል። ስለዚህ ሁላችንም ለዚህ ሰላም መተባበር ያስፈልገናል። እግዚአብሔር ይባርካችሁ፣ ተባረኩ። እኔ አጭር እጸልያለሁ። የሶስቱን ቀን አደራ ለእግዚአብሔር አሳልፌ እሰጣለሁ። እግዚአብሔር ሁሉን ነገር እንዲቆጣጠር ሁሉን ለሚችል ለልዑል አምላክ ለእግዚአብሔር ሁላችንም ለእግዚአብሔር ክብር አንገቶቻችንን ዝቅ አድርገን እንጸልያለን። አባቶ አመሰግናለሁ። በክርስቶስ ኢየሱስም ክብር ላንተ ይሁን። ዙፋኒ ለዘላለም ዓለም ይባረክ። እግዚአብሔር አምላክና አባቴ ሆይ በጣም እናፍቃት የነበረች ዕለት ደረሰች። እግዚአብሔር አምላካችንና አባታችን ሆይ ወደፊት እያቀረብን ቆየን። ጌታ ሆይ እነሆ ጸሎታችንን ሰምተህ እግዚአብሔር አምላክና አባቴ ዝግጅታቸውን አጠናቀው የእግዚአብሔር ሰው መስፍን እግዚአብሔር አምላክና ነቢይ መስፍንና ባለቤቱ የቤተ ክርስቲያኒቱም አገልጋዮች ይህንን ሕዝብ ሊያገለግሉ ዋጋ ከፍለው ጸልየው ተዘጋጅተው ወደዚህ እግዚአብሔር አምላክና አባቴ ወደ ከምባታ ማዕከል ወደ ዱራሜ ምድር መጥቷልና በናዝሬቱ በኢየሱስ ክርስቶስም የቆይታቸውን አደራና ኃላፊነት ለአንተ ሰጣን። አየሩ ይስማማቸው፣ ውሃው ይስማማቸው፣ ምግቡ ይስማማቸው፣ መኝታው አይቆርቁራቸው። እግዚአብሔር አምላክና አባቴ ፈቃዲ ቢሆንና ብንኖር እንደ ፕሮግራማቸው እግዚአብሔር ከነገ ጀምሮ እስከ እሑድ ድረስ እግዚአብሔር አምላክና አባቴ እነሆኝ ጌታ ሆይ አንተ አስጨንቃቸው። እግዚአብሔር ተሸክመው የመጡትን ያራግፋሉ። እግዚአብሔር ሆይ አንተ ኃይል እንድትሆናቸው፣ ጉልበት እንድትሆናቸው እግዚአብሔር ከዚህ በፊት ከተገለጠ እግዚአብሔር አምላክና አባቴ ትገለጥለት ዘንድ በክርስቶስ ኢየሱስ ላይ ጸልያለሁ። በእነሱ በኩል ሆነ እግዚአብሔር አምላክና አባቴ በዚህ ምድር አዲስ ነገር ይሆን ዘንድ በክርስቶስ ኢየሱስ ላይ ጸልያለሁ። ጌታ ያልታየ አዲስ ነገር እግዚአብሔር አምላክና አባቴ እነሆኝ አንተ አምላክ እንደሆንክ ሁሉም የሚያውቅበት የሚረዳበት ሌሎች አማልክት እግዚአብሔር አምላክና አባቴ ምድሪቱን የሚለቁበት ከምድር እግዚአብሔር አምላክና አባቴ የሚደመሰሱበት አገልግሎት ሆኖ ታልፎ ይሰጥ ዘንድ በክርስቶስ ኢየሱስ ጸለይን። ሌሎች ተጓዳኝ ነገሮች ተምችና ኩኩባ የሆነ ፕሮግራሙ ተጀምሮ እስከሚጠናቀቅበት ጊዜ ድረስ እግዚአብሔር አምላክና አባት ሆይ በልዩ እይታ እግዚአብሔር ሆይ የተዘጋጁ ካሉ ከለከልን የተከለከሉ ይሁኑ። በናዝሬቱ በኢየሱስ ክርስቶስ ቅድም በመግቢያው እግዚአብሔር ሆይ እንደነገርኩት እነሆኝ እግዚአብሔር አምላክና አባቴ ነቢይ መስፍን በሀገር ውስጥም ከሀገር ውጭም በብዙ ቦታዎች አገልግሏል። ባገለገለባቸው ድንቅና ተአምር አድርጋል። በዚህ 3 ቀን ግን በዚህ ምድር በሚያገለግለው አገልግሎት እግዚአብሔር ከዚህ በፊት ካገለገለባቸው ቦታዎች ሁሉ የተለየ አገልግሎት ይሆንለት ዘንድ ሃሌሉያ፣ አሜን፣ ሃሌሉያ። እነሆኝ ጌታ ሆይ እሱን ራሱን እጁን ባፉ አስጭኖ እግዚአብሔር አምላክና አባቴ ከዚህ በፊት ያላየሁትን በዚህ ምድር በዚህ ሕዝብ እግዚአብሔር አየሁ ብሎ እስከሚደነቅ ድረስ ድንቅና ተአምር ታደርግ ዘንድ በክርስቶስ ኢየሱስ ጸለይኩ። በናዝሬቱ በኢየሱስ ክርስቶስ ሙታን ይነሱ። በናዝሬቱ በኢየሱስ ክርስቶስም ሽባ ይተርተር። በናዝሬቱ በኢየሱስ ክርስቶስም መካኖች ይውለዱ። ደንቆሮ እግዚአብሔር አምላክና አባቶ ይስማ፣ ዲዳ ይናገር። አባቶ ከዚህ የተነሳ አምላካቸው በትክክል አምላክ ነውና ከእንግዲህ ወዲህ የእነሱን አምላክ እናመልካለን፣ ትክክለኛ አምላክ ይሄ ነው የሚያስብል ስራ በዚህ 2 ቀን በዚህ እግዚአብሔር አምላክና አባቴ ስታዲየም ይሰራ ዘንድ በክርስቶስ ኢየሱስም ጸለይን። ይህንን በረከት እግዚአብሔር አምላክና አባቴ ሊካፈሉ ከዚህም ዞን ከጎረቤት ዞኖችም ከሌሎችም ርቀት እግዚአብሔር ብዙ ወገኖች ይመጣሉና በናዝሬቱ በኢየሱስ ክርስቶስ የሁሉንም ቆይታ በክርስቶስ ኢየሱስ የሰላም ታደርግ ዘንድ እኔ እጸልያለሁ። እግዚአብሔር አምላክና አባቴ ያንን ሁሉ አድርገህ ክብሩን አንተ ጠቅልለህ ውሰድ። እግዚአብሔር አምላካችንና አባታችን ሆይ ሁላችንም እግዚአብሔር አምላክና አባቴ ሆይ እነሆኝ ዝቅ እንልሃለን። አንተ ከፍ ብለህ ታይ፣ አንተ ነግሰህ ታይ፣ አንተ ድንቅና ተአምር አድርገህ ታይ። ከዚህ በፊት በዚህ ምድር ያላየነው ያልሰማነው አዲስና ድንቅ ነገር በክርስቶስ ኢየሱስም ይደረግ። እግዚአብሔር ሆይ አየሩን ደግሞ እግዚአብሔር ወደ አንተ አሳልፌ እሰጣለሁ። በክርስቶስ ኢየሱስም አየሩ ይፈወስ። እስራኤላውያን እግዚአብሔር አምላክና አባቴ ከግብፅ በወጡ ጊዜ እግዚአብሔር አምላክና አባቴ ሆይ ትመራቸው እንደነበረ ቀን እግዚአብሔር ሆይ በደመና ሌሊት በእሳት አምድ እግዚአብሔር አምላክና አባቴ እንዳይጎዱ አድርገህ ትመራ እንደነበረ እኔ ጸለይኩኝ። በናዝሬቱ በኢየሱስ ክርስቶስም ዝናብ ለዚህ ለ3 ቀን እግዚአብሔር አምላክና አባቴ ሆይ እንዲታገስ በክርስቶስ ኢየሱስም ጸለይን። ደግሞም አገልግሎቱን እግዚአብሔር ሆይ የሚረብሽ ፀሐይም እግዚአብሔር አምላክና አባቴ ሆይ በብዛት እግዚአብሔር ሆይ አቅም አግኝቶ እግዚአብሔር ሆይ ፕሮግራሙን እግዚአብሔር አምላክና አባቴ እንዳያደናቅፍ ቀን በዳመና ይሁን። ስለምታደርግ ስምህ ይባረክ። ስለሰማንም ተመስገን። ስለምትሰማንም ዙፋን ይባረክ። ከፍ በል በክርስቶስ ኢየሱስ ሕያውና ጻድቅ ስም።
ክብር ለኢየሱስ ይሁን። ይህን የመሰሉ አባት ለሰጠን ለጌታ ለኢየሱስ ክብር እልልታ። ኢየሱስ ይባረክ። ከዚህ በመቀጠል የዱራሜ አብያተ ክርስቲያናት ህብረት አንድ መልእክት አለን ብለዋል። ከነሱ መልእክት በኋላ የእግዚአብሔር ሰው prophet ምድራችንን ይባርካል። አሜን።
እንግዲህ እንግዳ ወደዚህ ሲገባ እንኳን ደህና መጣ ብሎ በቃል ብቻ ሳይሆን ውስጣችን ላይ ያለውንም ነገር ፍቅርንም ከመግለጽ ጋር አንድ የምናደርገው ነገር አለ። ለነቢይ መስፍን በሹ እንኳን ደህና መጣ ብለን በሀገራችን ባህል መሰረት እጅግ ለሚከበር ሰው የሚሰጠው የቡልኮ አለና ይሄንን የዞኑ ዋና አስተዳዳሪ እንዲያለብሱ በክብር እጠይቃለሁ።
ይጠጋ።
ባለቤታቸውን ደግሞ የከተማችን ከንቲባ የተከበሩ አቶ ታረቀኝ ተስፋዬ እንዲያለብሱ ደግሞ ጠይቃለሁ። የእሳቸው ደግሞ ቀሚስ ነው በጣም የሚወደድ። አጨብጭቡ በደንብ። ኢየሱስ ጌታ ነው። ከዚህ ቀጥሎ ደግሞ እዚህ ጋር ያሉትን የከተማችንን የእኛ ኃላፊዎች ከማልበሳችን በፊት ከነብዩ ጋር አብረው የሚያገለግሉ አገልጋዮችን ደግሞ okay ዘማሪ ቴዲን የከምባታን ባህል እስክሪብቶና ያሰማል። አሁንም ይህንን የከተማው አብያተ ክርስቲያናት ህብረት የስራ አስፈጻሚ ኮሚቴ አባል የሆኑ መጋቢ ተከተል ደገሎ ያለብሳሉ። አጨብጭቡ። እንደገና ደግሞ ቀጥሎ ሌላ ዘማሪ ማነው? አሉ። እሺ፣ አሁን ደግሞ የቤተ ክርስቲያኒቱን መጋቢ ወንድማችንን እጅግ በጣም የሚወደደውን ፓስተር አበበን እንደገና ወንድማችን ከቤ ደግሞ ያለብሳል። እሺ፣ ሌላ ደግሞ ወንድማችን ሰላም ላይ እዚህ ጋር ነበረ። የት አለ? የቤተፋጌ ዓለም አቀፍ ቤተክርስቲያን የቦርድ ሰብሳቢ ወንጌላዊ በለጠ ደግሞ እዚህ ጋር አለ። እሱንም የዱራሜ ከተማ ወንጌላውያን አብያተ ክርስቲያናት ህብረት ወንድማችን መለሰ አብርሃም ያለብሰዋል። በደንብ አጨብጭቡ እንጂ እንዴት ነው? ከዚህ ቀጥሎ የዞናችንን ዋና አስተዳዳሪን የተከበሩ አቶ አረጋ እሸቴን ያለብሳል ወንድማችን አቶ ፓስተር ተከተል ደገሎ። አጨብጭቡ፣ እያጨበጨባችሁ አይደለም። ከዚህ ቀጥሎ የከተማችንን ከንቲባ ደግሞ የከተማችንን ከንቲባ የተከበሩ ታረቀኝ ተስፋዬን እንደገና ወንድማችን ታረቀኝ ተክሌ ያለብሳል። በደንብ አጨብጭቡ። እሺ። እንደገና ደግሞ ሌሎች የኛ ኃላፊዎች አሉ። የዞኑን ምክትል ዋና አስተዳዳሪን አቶ ታገሰ ሄራሞን ደግሞ ተሾመ ሄራሞን እንደገና ወንድማችን ተከተል ደገሎ ያለብሳል። በደንብ አጨብጭቡ፣ እያጨበጨባችሁ አይደለም ባካችሁ። እንደገና ወንድማችንን ጋሻ ለሙን ወንድማችን መለሰ አብርሃም ያለብሳል። በደንብ እያጨበጨባችሁ እጅግ በጣም እናመሰግናለን። አሁን ፕሮግራሙን ወደ መጋቢ ልመልስ።
ስለከበረው ባህላዊ ስጦታችሁ እናመሰግናለን። አጨብጭቡ። ክብር ለኢየሱስ ይሁን። ከዚህ በመቀጠል የእግዚአብሔር ሰው ይባርከናል። ከዛ በፊት ግን በጣም የምንወደው ዘማሪ ፓስተር ቴዲ በመካከላችን አለ። ይህን 3 ቀን አብረን ጌታን እናመልካለን። እንኳን ደህና መጣ በሉ። በጣም የምንወደው የምናከብረው እግዚአብሔር ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው ነቢይ መስፍንን በጭብጨባ ወደዚህ ጋብዙልኝ።
ክብር ለወደደንና ለመረጠን ላከበረን ላጸደቀን ለናዝሬቱ ለኢየሱስ ይሁን። እስቲ ለጌታ ለኢየሱስ። አንድ ነገር ካላስቸገርኳችሁ ከምንም ንግግር በፊት ኢየሱስ የዛሬ 2000 ዓመት በፊት በቀራንዮ ጎልጎታ ላይ ለእኔና ለአንተ ለእኔና ለአንቺ ክብሩን ጥሎ በእርቃኑ በቀራንዮ ላይ ተንጠልጥሏል። የእኛን ውርደት ተሸከመ። የእኛን ሕመም ምን አደረገ? ወሰደ። ስለዚህ ካላስቸገርኳችሁ የዱራሜ ቅዱሳን ፍቅራችሁን አይቻለሁ። ከገባው ከሾኔ ጀምሮ እስከዚህ እስክመጣ ያየሁት ፍቅር እግዚአብሔርን እንዳከብር አድርጎኛል። ካላስቸገርኳችሁ አንድ ደቂቃ ወይም 40 ሰከንድ ተንበርክከን ይህንን ክብር ጠቅልለን ለእግዚአብሔር እንስጥ።
እኔ የማልጠቅም ጭንጋፍ ባሪያ ነኝ። ይህንን ሁሉ ላደረግከው ክብር ይሁን። እግዚአብሔር ሆይ ክብሩን ጠቅልለህ ውሰድ። እኔ ላንስ እሱ ልልቅ ይገባል እንዳለ ዮሐንስ፣ የጫማውን ጥፍር እንኳን መፍታት የማይገባኝ ጭንጋፍ ነኝ እንዳለ፣ ከኔ ኋላ የሚመጣ ከኔ የበረታ፣ እኔ በውሃ አጠምቃችኋለሁ እሱ ግን በመንፈስ ቅዱስ እሳት ያጠምቃችኋል ብሎ እንዳከበረ፣ በእኔም ዘመን እግዚአብሔር ክብርን አልሻማም፣ ክብርን አልወስድም። ጌታ ኢየሱስ ሆይ ክብሩን ጠቅልለህ አንተ ውሰድ። እግዚአብሔር ሆይ አምላኬ በከምባታ ዞን ከንቲባ፣ በከተማችን ከንቲባ፣ እንደዚሁ በዞኑ አስተዳዳሪ፣ እንደዚሁ ደግሞ አንተ ባከበርካቸው በሾምካቸው በክርስቲያን እግዚአብሔር አምላኬ መሪዎች፣ ፓስተሮች፣ እግዚአብሔር እንዲህ ደግሞ በቤዛነት በዋጀኸው በታላቁ ሕዝብ ፊት እኔ ታናሽ ጭንጋፍ ባሪያ ክብሩን ጠቅልሌ ጠቅልዬ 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 ወደ ማደሪያ እልካለሁ። ክብሩን ማንም አይውሰድ፣ ክብሩን አንተ ውሰድ። እግዚአብሔር ክብር ተጠቅልሎ ወደ ማደሪያ ይግባ በኢየሱስ ስም አሜን። እንቆማለን። ክብር እስኪ ለጌታ ስጡ። እስቲ ሞባይል ያለው ሰው ቤት ገብቶ ቻርጅ ስለሚያደርግ እስኪ ዱራሜ ትብራ፣ እስኪ ዛሬ ዱራሜ ትብራ። የዱራሜ ማደግ የጠላ፣ የከምባታን ዞን መለወጥ ፈልፈላው፣ ደጋሚው፣ አስማተኛው ከተማችሁ ለቆ የሚወጣበት፣ ጓዙን ጠቅልሎ የሚወጣበት እያወዛወዛችሁ ጊዜው ደረሰ በሉ። ዱራሜ በሉ እስኪ። የከምባታ ብርሃንሽን ልታበሪ ጊዜው ደረሰ። ዱራሜ ጊዜው ደረሰ። የመነሳት ጊዜ ደረሰ። የለውጥ ጊዜ ደረሰ። የትንሣኤ ጊዜ ደረሰ። Yes, አንድ ሰው የትንሣኤ ጊዜ ደረሰ። የዱራሜ የብርሃኗ ጊዜ ደረሰ። አንድ ሰው ያወዛወዘ ዱራሜ ብርሃን በራ። ለዱራሜ ፀሐይ ወጣ። አፈሯ ተባረከ። አየሯ ተባረከ። ትውልዷ ተባረከ። ሕዝቧ ተባረከ። ወጣቶች ተባረኩ። ለዱራሜ ከተማ ለሕዝቧ መነሳት ሆነ። መነሳት ሆነ። ትንሣኤ ሆነ። ጠላት ሆይ ስማ፣ ዲያብሎስ ሆይ ስማ። የጉብኝቷ ጊዜ ደረሰ። አንድ ደቂቃ እንዳበራችሁ ተናግሬ እጨርሳለሁ። በጣም እጅግ ደስ ብሎኛል። እግዚአብሔር በዚች አጭር ዕድሜ በኢትዮጵያ ምድር እንዳገለግል ባስነሳኝ በአጭር ዘመን ውስጥ ከፀሐይ መውጫ እስከ መጥለቂያ ብዙ ዓለማትን ወስዶ እግዚአብሔር አምላክ ክብሩን ሲገልጥ አይቻለሁ። የዚች ምድር ተወላጅ ልጆች ባሉበት፣ በከፊል ባሉበት ማለት አሜሪካና ከካናዳ ውጪ እግዚአብሔር ብዙ ዓለማትን አዙሮኝ አይቻለሁ። በሄድኩበት ምድር በዚህ አካባቢ ያሉ ተወላጆች ለወንጌል ያላቸውን ልብ፣ ለእግዚአብሔር ክብር ያላቸውን ልብ ሁሌ ያስገርመኛል። ሁሌ ምድራቸውን ረግጬ እንድጸልይ እንዳገለግል ይጋብዙኝ ነበር። በእግዚአብሔር ጊዜና በእግዚአብሔር ሰዓት እግዚአብሔር እድል ሰጥቶኝ የአብያተ ክርስቲያናትንም ልብ ከፍቶልኝ ወደዚህ ምድር መጥቼ በዱራሜ ምድር ላይ ወንጌልን በስልጣን እንድሰብክና እንዳገለግል እግዚአብሔር እድል ሰጥቶኛል። ለጌታ እልልታ ይሁንለት። በመቀጠል ከመጸለይ በፊት የዱራሜ ወይም የከምባታ ዞን የአብያተ ክርስቲያናት ዋና መሪ፣ እንደዚሁም የስራ አስፈጻሚ ቦርድ አብሮት ለሚያገለግሉ ፓስተሮች፣ ወንጌላውያን፣ እንደዚሁ በመላው አብያተ ክርስቲያናት ለምታገለግሉና ቅዱሳን፣ እንደዚሁ ደግሞ ለተከበሩት በዚህ ከተማ የዱራሜ ከንቲባ፣ እንደዚሁም የዞኑ አስተዳዳሪ፣ ከእነሱም ስር ላላችሁ አንድ ማስተላለፍ የምፈልገው ነገር አለ። ወደ ዱራሜ ስመጣ እግር ስላለኝ ብቻ ሳይሆን መልእክት ስላለኝ ነው የመጣሁት። በዚህ 3 ቀን እግዚአብሔር በዱራሜ በዱራሜ ምድር ላይ ተአምራት ያደርጋል። በዚህ ምድር ስጸልይ እግዚአብሔር ሙታንን አስነስቶ አይቻለሁ። ዕውሮች በርቶ አይቻለሁ። መካኖች ወልዶ አይቻለሁ። ሁለት መንታ የወለዱ እንደዚህ ሶስት መንታ ያረገዙ ሲሁ እናንተ ትሰሙታላችሁ። በዚህ 3 ቀን በጣም የሚደንቅ እግዚአብሔርን ክብር እግዚአብሔር ሲገልጥ አይቻለሁ። ይህንን እድል ለሰጡኝ ለአባቶቼ፣ ከኔ ለተሻሉ ለእኔ መካሪዎች እጅግ አርጌ ክብሬን ማለት ማመስገንና በቤተ ክርስቲያኔ እንደዚሁ አብረን በሚያገለግሉ በቤተ ክርስቲያን ሽማግሌ ስራ አስፈጻሚዎች ወኪል እንዲ ምንድን ነው አንድ ላይ ሆኜ አንድ ነገር ማሳስባችሁ ምንድን ነው ማቀርበው መልእክት፣ የሰማይ አምላክ እግዚአብሔር ይባርካችሁ። እመኑኝ፣ በዚህ 3 ቀን ውስጥ የሰራዊት ጌታ እግዚአብሔር መጽሐፍ እንደሚል እንደዚህ ይላል፣ እነሆ እግዚአብሔር በዚህ ምድር ላይ ብዙ መሰረተ ልማቶች እንደሚመጡ፣ ዱራሜ የኢትዮጵያ ዓይን እንደምትሆን፣ ዱራሜ ለኢትዮጵያ በር እንደምትሆን፣ የዱራሜ በረከቷ እንደሚለቀቅ፣ የዱራሜ በሯ እንደሚከፈት፣ የዱራሜን በረከት የያዘ ዘንዶ እንደሚመታ ጌታ ተናግሯል። ክብር ለኢየሱስ ይሁን። ዛሬ ጠዋት ወደዚህ ከመምጣት በፊት በሐዋሳ ታቦር ተራራ ላይ ማለዳ ላይ ወጥቼ ስጸልይ ጌታ እንዲህ አለኝ፣ የዱራሜውን ስሟን መጠሪያዋን እቀይራለሁ ብሎኛል። እስኪ አንዴ ጮክ ብላችሁ ሶስት ጊዜ መጠሪያ ይቀየራል በሉ። ስሜ ይቀየራል በሉ። ታሪኬ ይቀየራል በሉ። በዚህ 3ቱ ቀን እግዚአብሔር ይህንን እያደረገ ያልፋል። በጣም እጅግ አድርጌ አመሰግናለሁ ስላሳያችሁኝ ፍቅር፣ ከፖሊስ ጀምሮ፣ ከትራፊክ ጀምሮ፣ ከልዩ ኃይል ጀምሮ በዚህ ከተማ ሲገባ ድረስ ከጎናችን ለነበራችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። በጣም ከተወዳጅ ከእግዚአብሔር ሰው ከፓስተር ቴዲ ጋር ለማገልገል መጥተናል። በጣም የምወደው ማከብረው የእግዚአብሔር ሰው ነው። ብዙ ኮንፈረንስ ከሀገር ውጭም ከሀገር ውስጥም አብረን አገልግለናል። እንዲሁ ደግሞ መወዳት የማከብራት የሶስት ልጅ እናት እንደዚሁም የሶስት ልጅ አባት ላደረገችኝ ውሳኔ ጸጋ የደጉ ሳምራዊ ዋና ፕሬዝዳንትና መሪ ለሆነቿ ለውዷ ባለቤቴ ለውሱ እጅግ አርጌ የላቀ ምስጋና አቀርባለሁ። ወደዚህ ምድር እንድመጣ ስትጸልይ፣ ስትጾምልኝ፣ ስትደግፈኝ የነበረች እህት ናት። እስቲ እጃችሁ ከፍ አድርጉና እግዚአብሔር ይባርካችሁ በሏቸው። ልጸልይ የመጨረሻ ጸሎት ይፈቀድልናል። አንድ ማስታወቂያ እነግራለሁ። ከነገ ከሰዓት ከ10 ሰዓት ጀምሮ ዱራሜ ስቴዲየም መቅረት አይቻልም። የሞተ ሰው ካለ አምጡ፣ የታወረ ሰው ካለ አምጡ፣ ሽባ ካለ አምጡ። ኢየሱስ ይፈውሳል። እጃችሁ ከፍ አድርጉና ኢየሱስ ይፈውሳል። እስኪ ሞባይሎቻችሁ ከፍ አድርጉ፣ አንገታችሁን ዝቅ አድርጉ፣ ልባርካችሁ። ሜሎ ካሳኔ አላ ዱራሜ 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 ጊዜሽ ደረሰ። ጊዜሽ አበራ ሁሉ እግዚአብሔር በፊቴ ቆሞ ከኔ ጋር ለሚጸልይ አንድ ትንቢት እናገራለሁ። ጽዮን ሆይ ተነሺ፣ ተነሺ፣ ትቢያሽን ምን በይ አራግፊ። ነገሮች ይወጡ። የዱራሜ ከፍታዋ ጊዜ ስለደረሰ አመሰግናለሁ። ትውልዷ የተባረከ ይሆን፣ አየሩ አፈሯ የተባረከ ይሆን። ጭንገፋ ከዱራሜ ምድር ይመታ፣ ከምድሪቷ ላይ curse ይመታ፣ ያሰራት ገመዱ ይበጠስ፣ ያሰራት ጭንገፋ ይቋረጥ። የዱራሜ እግዚአብሔር አምላኬና አባቴ ሆይ ከዚህ ምሽት ጀምሮ ወርደህ ስራህን እንድትሰራ እጸልያለሁ። ይህን ከተማ ፈልፈላ ለቆ ይውጣ፣ መተተኛ ለቆ ይውጣ፣ ረጋሚ ለቆ ይውጣ። እግዚአብሔር እጅ በዚህ ከተማ ላይ ትክበድ። ክብር በዚህ ከተማ ይገለጥ። ሰማይ በዚህ ከተማ ላይ ይገለጥ። በዚህ አደባባይ የወጣ ሁሉ እንዳበራ ብርሃን ቤቱ ላይ አዲስ ነገር ይሁን። እኔ እንዲህ ብዬ እናገራለሁ። በዚህ 2 ወር 2018 ሳይገባ የእናንተ ነገር ይቀየራል። ስማችሁ ይቀየራል። አድራሻችሁ ይቀየራል። ሽታችሁ ይቀየራል። ጠረናችሁ ይቀየራል። እግዚአብሔር በራችሁን ይከፍታል። እግዚአብሔር ምርኳችሁን ይመልሳል። ተንኮልና ኩብኩባውን ይመታል። እግዚአብሔር በቤታችሁ ምስጋናን ያደርጋል። እግዚአብሔር ክብሩን ጠቅልለህ ውሰድ። ከነገ ማለዳ ጀምሮ በዚህ ከተማ ላይ አንተ ክብር ይገለጥ። ንፋሳት የሚታዘዙልህ፣ ዝናቡ የሚታዘዝልህ የኤልያስ አምላክ እግዚአብሔር በዚህ ከተማ መኖር የሚታወቅበት ምልክት ከዚህ ምሽት ጀምሮ እንዲታይ እኔ እጸልያለሁ። አባቶቼን ባርክ፣ መሪዎቼን ባርክ፣ የቀን የከተማችንን ከንቲባ ባርክ፣ የዞኑን አስተዳዳሪ ባርክ፣ የአብያተ ክርስቲያናትን እግዚአብሔር መሪ ባርክ። እግዚአብሔር በዚህ ከተማ ያለው ትውልድ ባርክ። ስለ ሁሉ አመሰግናለሁ። እስኪ ጩኸት፣ ፉጨት፣ እልልታ ለጌታ።
ክብር ለኢየሱስ ይሁን። ደስ ያለው ሰው እልልታ፣ ጩኸት ለጌታ ለኢየሱስ። ክብር ለታረደው በግ ለንጉሱ ይሁን። ነገ sharp 9 ሰዓት ነው ፕሮግራማችንን የምንጀምረው። ምክንያቱም ምሽት መግፋት እንደሌለብን ስለተመካከርን ማለት ነው። ከአብያተ ክርስቲያንም እንዲሁም ከከተማ ከንቲባ ከጸጥታ ኃይል አካላት ጋር ነገ 9 ሰዓት የት እንገናኛለን? ዱራሜ ስታዲየም ላይ ሁላችንም አሁን እየዘመርን ወደ መጣንበት እያመራን ወንጌል ያሸንፋል፣ ወንጌል ድል ያደርጋል እያልን እየዘመርን እንሄዳለን። ወንጌል ያሸንፋል፣ ወንጌል ይለውጣል፣ ወንጌል ድል ያደርጋል፣ ወንጌል ይለውጣል፣ ወንጌልን ይዞ የምን መፍራት ተናገር እንጂ። እሁድ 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 ከጠዋቱ 12 ሰዓት ሙሉ የወንጌል ሩጫ ይኖረናል።